ቦታ ላይ ይሄ ገበሬ ተሰልፎ በስንዴ ተለውጦ ተድህነት እንለወጣለን፣ ተድህነት አረንቋ ውስጥ እንወጣለን በመባል በተሰጠን ምክር መሰረት ገበሬው በንቅናቄ ተሰማርቶ ይኸው እንደምታዩት የስንዴ ዘር ይዘራል። ስለዚህ እስካሁን ድረስ አይተነው የማናውቀው የመጀመሪያ ጊዜ ነው። በክላስተር ተይዞ በስንዴ ተለውጦ ህብረተሰባችን ተድህነት አረንቋ ወጥቶ ተራሱም አልፎ ወደ ገበያ የሚወጣበትን ከፍተኛ ጥረት እንድናደርግ በተሰጠን በግብርናና በአካባቢያችን ባሉት አመራሮች።
ሀብታችን መሬት፣ ሀብታችን ጉልበት፣ እንደዚሁም ደግሞ ውሃን ተጠቅመን በበጋም በክረምትም አልምተን የአርሶ አደሩን ኑሮ መቀየር አለብን የሚል እቅድ አንግበን እየተንቀሳቀስን ነው የሚገኘው። ከእቅዶቻችን መካከል ደግሞ የስንዴ ልማት ትልቁና መንግስት በትኩረት ይዞት እየተንቀሳቀሰበት ያለው ትልቁ ግባችን ስንዴ የማይተካ ሚና ስላለው፣ የማይተካ ሚና ለምግብነትም ለገበያ የማይተካ ሚናና ምርታማነት ስላለው በዚህ ልክ አቅደን እየተንቀሳቀስን ያለንበት ሁኔታ ነው ያለው። እንደ ወረዳችንም ከ1150 ሄክታር በላይ ስንዴና እናለማለን ብለን አቅደን እየተንቀሳቀስን ያለ ነው። ከዛ መካከል ዛሬ እዚህ የተጠመደበት 21 ሄክታር መሬት አንዱ የእቅዳችን አካል ነው ማለት ነው።
በአዳራሽ ያወራናቸው ወሬዎች የ03 ቀበሌ አርሶ አደር ዛሬ ላይ አዳራሽ የተባባልናቸውን ሙሉ በሙሉ እዚህ ቦታ ላይ ተግብሮ በማየቴ እጅግ በጣም ደስ ብሎኛል። በዚህ ለተሳተፋችሁ ሙያተኞችና መላው የቀበሌ መዋቅርና አርሶ አደር ከፍተኛ ምስጋና ማቅረብ እወዳለሁ። እንደ ቀድሞ ቤተሰቦቻችንና አባቶቻችን በዓመት አንዴ ብቻ እያመረትን በግብርናው መለወጥ አንችልም። በፊት አያቶቻችን ቅድመ አያቶቻችን ያለፉበት ዘመን በዓመት አንዴም አምርተው በልተው ይተርፋቸው ነበር። ለሀገራችን ትልቅ አስተዋጽኦ ማድረግ ይኖርብናል። ብልጽግና የሚረጋገጠው በዚህና በዚህ ብቻ ነው። ካልሆነ በዓመት አንዴ ብቻ አምርተን በእርግጠኝነት አርሶ አደራችን ከዚህ በኋላ የልማት አርበኛ ሆኖ በመስኖ ስንዴ አምርቶ ስንዴን ማምረት ደግሞ ከምንም ነገር በላይ ነው። ስንዴ ሽጠን መድኃኒት እንገዛለን። ስንዴ ሽጠን በርካታ ነገር ማምጣት እንችላለን። በዓለም አቀፍ ደረጃ በርካታ ተቀባይነት ያለው ሰብል ስለሆነ ማለት ነው። ስለዚህ ደከመኝ ሰለቸኝ ሳትሉ እንደ መዋቅር እኛ መደገፍ ያለብንን ነገር እንደግፋለን። እንደ ሙያ የግብርና ቤተሰብ ከተቋሙ ጀምሮ መደገፍ ያለበትን እስከ ቀበሌ ድረስ ይደግፋል። አርሶ አደሮቻችንን በተለያየ መልኩ እናንተን ለማገዝ ዝግጁዎች ነን።
በኸር ጀምሮ ምን መስራት አለብኝ ብሎ በእቅድ አቅዶ የመስኖ ስራውን ለማስጀመር የተዘጋጀበት ወቅት ላይ በመድረሳችን እንኳን ደህና ደረሳችሁ ማለት ነው የምፈልግ። የመስኖ ስንዴ እንዲህ በቀላል የምናየው አይደለም። ቅድም ወንድሞቼ በደንብ አስቀምጠውታል። ትልቅ ፋይዳ እንዳለው መረዳት አለባችሁ። ባለፈ 029 ቀበሌ ላይ የተወሰነ ሞክረናል፣ አይታችሁታል ብዙዎቻችሁ። እንግዲህ 029 ላይ የተመረተውን ስንዴ እዛ ያሉ ሙያተኞች፣ እዛ ያሉ አርሶ አደሮች የእናንተ ቤተሰቦች ናቸው፣ ጠይቃችሁ ማረጋገጥ ትችላላችሁ። ሁለተኛው ጠቢ ነው፣ ጠቢ ነው። እነዚህ ሁለት ቀበሌዎች ላይ የተገኘው ምርት ቀላል ግምት የሚሰጠው አይደለም። እንደኛ ገበያችንን ካረጋጋልን አንዱ የነዚህ ሁለት ቀበሌዎች ምርት ነው የሚል መነሻ አለን።